ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ መጥቻለሁኝ። እንኳን አደረሳችሁ። አዲስ ዓመታችን ደረሰች አይደል? እንደምንም እንግዲህ ዛሬ ላችሁ ስራ ላይ ሆኜ ቀን ሙሉ ሳስበው የነበረውን ነገር በዚሁ ለምን አላካፍላችሁም ብዬ ቀረጽ አድርጌው እንግዲህ ወደ እናንተ አቅርቤላችኋለሁኝ። ሰሞኑን በጣም ሳስበው ነበር። እንግዲህ አዲስ ዓመት ሲመጣ አዳዲስ ነገሮችን እናስባለን ለማድረግ የምናስባቸው ነገሮች አሉ። አንዱም እንግዲህ እኔ በጣም ብዙ ጊዜ ሳስበው የነበረው በተለይ ልብሶቼን update ማድረግ ነበረ። Closet ኤን በደንብ ማጽዳትና እንደ አዲስ መጀመር በጣም ፈልጌያለሁኝ። እና ስራዬን ስጨርስ እንግዲህ ሮጬ አሁን ወደ closet ኤ ለመሄድ እየተዘጋጀው ነው እንግዲህ የምታዩኝ፣ እና አብራችሁኝ ቆዩ። መልካም ቆይታ ይሆንላችሁ።
አሁን በቅርብ እንዳለ ቁም ሳጥኔን አጽድቼ ነበረ። ማለት ከዚህ ግማሽ የሚሆን ልብስ ለ donation ትሰጣላችሁ አይደለም? ለእንደዛ እንደገና ደግሞ ኢትዮጵያ ምልካቸው ምናምን ነበሩ። ግን still አሁንም ያለኝ ነገር ማለት ምንም በቃ እኔ እንጃ ግራ የሚያጋባ ነው። ልብስ ኖሯችሁ ልብስ እንደሌላችሁ የሚሰማችሁ ጊዜ የለም? ቆይ ላሳያችሁ። አሁን ወደ ስራችን እንገባለን። በራችንን እንዝጋና አሁን ወደ ስራ ልግባ። የምታያቸው ነገሮች በሙሉ ማለት ሳየው ራሱ ምንም በቃ ልብስ እንዳለኝ እንኳን አይሰማም። መቼም ብዙዎቻችሁ ከኔ ጋር relate እንደምታደርጉ እገምታለሁ። ልብስ ብዙ ጊዜ ልብስ አለን ብለን ስናስብ ሁሌ የምናደርገው በተለይ ከምንፈልገው ነገር ጋር የምንለብሰው ልብስ ቢሆን ጥሩ ነው። አሁን ለምሳሌ ለክረምት ወይም winter ላይ ማረጋቸው ልብሶች አሉኝ። ጃኬቶች፣ ከወፈር ወፈር ያሉ ነገሮችን እንዳለ pack አድርጌ አስቀምጫቸዋለሁ። ነገር ግን አሁን እነዚህ በ normal ጊዜ ለብሰዋለሁ ብዬ ያስቀመጥኩት ነው። ግን አንዱን እንኳን ሳየው ማለት excited የሚያደርገኝ ነገር እንኳን የለም። እና ለዛ ነው closet ኤን ከመጀመሪያ መጀመር አለብኝ ብዬ የወሰንኩት። እና ዛሬ አቃልላለሁኝ። እንደምታዩት በጣም ብዙ ነገር ነው ያለው። በተለይ ከላይ የሚለበሱ ነገሮች በጣም ብዙ ነው ያለኝ እና ተመሳሳይ፣ በዛ ላይ ደግሞ ተመሳሳይ አንድ ነገር ማስወገድ ካለብን ነገር ተመሳሳይ ነገሮች ብዙ ጊዜ አናረጋቸውም እና ይቀመጣል እንጂ አናረጋቸውም። ስለዚህ አሁን ይህን አስወግዳለሁ። የቱን keep እንደማረገው የቱን እንትን እንደምለው donate እንደማደርገው አላቅም። ቀሚስ አሁን ወዳታለሁ። ይህችን ለማንም አልሰጣት። በቅርብ ነው የገዛኋት። አሪፍ ናት፣ ቆንጆ ናት። ግን አሁን ቅዝቃዜ እየመጣ ስለሆነ በእርግጠኝነት አሁን አላረጋትም። ቺ አሁን pack ተደርጋ የምትቀመጥ ናት ማለት ነው። ቺን አሁን ወደ ቦታዋ አደርጋታለሁ። ላሳያችሁ። ይሁን last year የገዛሁት ነው፣ ለ summer ጊዜ የገዛሁት ነው። እንደውም vacation ስንሄድ ነበረ የገዛሁት። ከዛ በኋላ ግን ለብሼው አላቅም በሚገርም ሁኔታ። አሁን ይሄንን ማለት ምንም አልሆነም፣ ግን ምንም አያደርግልኝም፣ ምንም አልለብሰውም፣ ይቀመጣልና በጣም ብዙዎቻችን እርግጠኛ ነኝ ልክ እንደዚህ አይነት ነገሮች አሉን ቤታችን ያስቀመጥናቸው ማናረጋቸው ነገር። እነዚህን እንትኖች የገዛኋቸው ለሀበሻ ቀሚሶች የነበረ ይህን ራሱ አላስተካከልኩም። በጣም ብዙ ነገር ነው የሚጠበቅብኝ። እንደገና ደግሞ አሁን season እየለወጥን ስለሆነ እንዳለ እነዚህን አሁን አወጣና አዳዲስ ነገሮችን ተካለው። በተለይ አሁን ንፋስ ምናምን እየመጣ ስለሚሆን አዳዲስ ነገሮች እናደርጋለን። ግን closet ኣችንን build ስናደርግ ምን ያስፈልገናል? እኔ አሁን ከአዲስ ነው መጀመር የምፈልገው። እውነት ልንገራችሁ፣ ከዚህ ውስጥ አሁን በቁጥር ነው አውጥቼ keep የማደርገው። ለምን ካላችሁኝ ምንም በቃ ምንም ለራሴ style መፍጠር ራሱ ግራ እስከሚያጋባኝ ድረስ።
ድሮ ድሮ በጣም ጎበዝ ነበርኩኝ። ፋሽን እንትን ዲዛይን ነገር የመጣ አዳዲስ ነገሮችን መግዛት፣ በተለይ ኢትዮጵያ እያለሁኝ በቃ ራሴን up to date ማድረግ በጣም ጎበዝ ነበርኩኝ። እንደውም shopaholic ነበርኩ መሰለኝ። ብሬን በጣም በዛ ላይ አጠፋለሁኝ። አሁን ግን አሜሪካ ከመጣሁ በኋላ ያን ያህል አይደለሁም ለ shopping። እንደገና ደግሞ በተለይ ከቤት ስትሰሩ ሌላ ደግሞ እንትን የሚልባችሁ ነገር አለ፣ እንድትገዙ አይገፋፋችሁም። እና በተቻለ መጠን ምቾት ያለው ነገር ልክ እንደዚህ አሁን የስፖርት ነገሮች ያለ አይደለም፣ flexible በደንብ በቃ እንደ ምቾት የሚሰጣችሁ ነገር እንደዛ ነው ብዙዎቻችን የምናደርገው፣ በተለይ አሜሪካ ውስጥ ካያችሁ። እና እንደው በጣም ጎበዝ ሆናችሁ office የምትሄዱ ከሆነ፣ ስራ ላይ ምናምን ግዴታ ማድረግ ካለባችሁ ነው እንደዚህ የምታደርጉት። እና በቃ አሁን እኔ almost 99% እኔ አሁን እዚህ ያሉትን ነገሮች በሙሉ ቀስ በቀስ እንትን እላቸዋለሁ፣ አስወግዳቸዋለሁ። ምክንያቱም ምንም አያደርጉልኝም። ግን ያው በአንዴ ደግሞ ልብስ ወዲያው ሙሉን መግዛትም አንችልምም፣ ሲጀመር practical ም አይደለም። እና ቀስ እያልኩኝ እያቃለልኳቸው closet ኤን እንዳለ build አደርጋለሁ። እንደገና የማስቀምጥበት ልብሶችን፣ መደርደሪያዎችን ሁሉንም ስገዛ አሳያችኋለሁኝ። Pimp ነው ማረገው ማለት ነው የ closet ኤን። እና እስቲ እናንተም ደግሞ ከምታውቁት ነገር እስቲ አማክሩኝ። ዛሬ እንግዲህ በዚህ ቪዲዮ ላይ እኔ የማውቀውን ሳይሆን የማሳያችሁ፣ እንግዲህ እናንተ ደግሞ እስቲ የእናንተ ምክር ፈልጋለሁኝ። አስተያየቶቻችሁን በሙሉ አየዋለሁኝ፣ እጽፋለሁ። ቃል ይሄንን ብታደርጊ፣ ይሄንን ብትገዢ፣ እንደዚህ ብታረጊ የሚለውን ነገር እስቲ ንገሩኝና እና የእውነት ከመጀመሪያ ጀምሮ በተለይ ደግሞ ልብሶች basic የሆኑ ነገሮችን መግዛት፣ ማለት ሁሉም ሴት ሊኖረው የሚገባው ነገር አለ አይደል? Basic የምንላቸው የሚያላብሱ ነገሮችን ከዛ ጀምሬ እስከ መዘነጫ፣ ፋሽን ምን የምንላቸው አለ አይደል? አንዳንድ ደግሞ ጨመር ጨመር የምናደርጋቸው ነገሮች እነሱን ሁሉ ለመግዛት እቅድ አለኝ። በዛ ላይ ደግሞ አሁን ኪሎ የመቀነስ process ላይ ስለሆንኩኝ ቀስ ቀስ እያልኩኝ እንደዚህ ደህና ደህና ነገሮችን ገዛለሁኝ። በተለይ ደግሞ አሁን ይሄ fast fashion ወይ ይሄ ጊዜያዊ ነገር ዝም ብሎ በቀላሉ የሚገዙ ሳይሆኑ quality ያቸው ጥሩ የሆኑ ነገሮችን ገዝቼ closet ኤን እንግዲህ አዲስ brand new ማድረግ ፈልጌያለሁ ማለት ነው። እና እንግዲህ አዲስ ዓመት ሲመጣ ሁላችንም በአዲስ ነገር መጀመር እንፈልጋለን አይደል? በተለይ ደግሞ እኔ ብዙ ጊዜ የማምነው በተለይ ጭንቅላታችን ራሱ ንጹህ እንዲሆን፣ በአዲስ fresh እንድናስብና አዲስ ህይወት ለመጀመር ስንፈልግ ብዙ ጊዜ ይሄ ቤታችን ጭንቅንቅ ያለ፣ ይሄ በጣም በቃ ኮተት የምንሰበስብ አይነት ከሆነ እነዚህን ነገሮች ማራገፍ በህይወታችን ላይ የሆነ ለውጥ ይፈጥራል። እና እንደኔ ከሆናችሁ፣ እንደኔ በተለይ ልብስ በጣም ብዙ የተጠራቀመና በተለይ ደግሞ የማትፈልጉት ነገር፣ አሁን ልክ እንደዚህ የቆየ ማለት የቆየ ነው ይሄ ልብስ እና ላዩ ላይ ደግሞ የእንትን ምንድን ነው እስክሪብቶ ሲገነፍል አለ አይደል፣ ነክቶታል እና still ዝም ብዬ አስቀምጨዋለሁኝ። ግን አሁን ይሄንን ውጪ ለብሼ እንኳን አልወጣም እንደዚህ የነካው ነገር፣ እና ለምን እንደማስቀምጥ ራሱ አንዳንዴ ግራ ይገባኛል። እና የማይፈለጉ ነገሮችን፣ የተቀደደ ነገርም ካላቸው ምናምን፣ እነዚህ በቃ ዝም ብለን ነገ የሆነ ሰዓት ብፈልገውስ ብለን የምናስቀምጣቸውን ነገር ማስወገድ ጥሩ ነው ብዬ አስባለሁኝ። እና በ fresh ለመጀመር በተለይ ደግሞ አሁን አዲስ ዓመት ላይ በልብስ ብቻ አይደለም፣ ቤታችን ውስጥ እቃ የምናበዛ ከሆነ እነዛ የማንፈልጋቸውን ነገሮች አውጥቶ መጣል፣ በቃ የማያስፈልጉ ነገሮችን ማስወገድ በህይወታችን እንደ አዲስ ለመጀመር ይረዳናል ብዬ አስባለሁ። እስቲ ምን አይነት style ቃል ይሄ ይሄድብሻል፣ ይሄኛውን ብትገዢ፣ እንደዚህ አይነት ነገር ብታደርጊ ብላችሁ የምትመክሩኝ ነገር ካለ let me know። እንደገና በዘመናዊት group ላይ ላኩልኝ ቆንጆ ቆንጆ ነገሮች እና እስቲ አማክሩኝ እናንተ። በእናንተ ምርጫ closet ኤን build ማድረግ ፈልጋለሁኝ። Step by step ሁሉንም አሳያችኋለሁ የ build ያደረግኳቸውን ነገሮች። እና ከኔ ጋር ደግሞ እናንተም ማድረግ የምትፈልጉ ከሆነ፣ እንዳማክራችሁም አብረን እየተነጋገርን ማድረግ የምትፈልጉም ከሆነ በዘመናዊት group ላይ እንጻጻፍ። ያው ሲመቸኝ ነው መጥቼ መልስ የምመልሰው። እንግዲህ ይቅር በሉኝ፣ እንደምታዩት busy ነኝ። እና እንደዚህ አድርጌ እንግዲህ አቃልያለሁ። በጣም ብዙ ልብስ ነው ያወጣሁት by the way። አሁን at least አሁን እነዚህ ለጊዜው መቼም ራቁቴን አልሄድም እና ለጊዜው ዝም ብለው የሚያላብሱኝ ልብሶችን አስቀምጫለሁኝ። ግን ሌሎቹን እነዚህ በቃ ዝም ብለው የተጠራቀሙ የነበሩ ልብሶችን እንግዲህ ቀንሼ አስወግጃለሁኝ። ሌሎቹን እስከምገዛ ድረስ እነዚህ መጠባበቂያ ይሆኑኛል። ከዛ በገዛው ቁጥር አሳያችኋለሁ። የጨማመርኩትን ነገር step by step ሁሉንም አሳያችኋለሁኝ።
እና እንደዚህ አደርጋለሁኝ። ሀበሻ ልብሶቼንም በስርዓት አስቀምጣችኋለሁ። እነሱንም ሳስቀምጥ ቀርጬ አሳያችኋለሁ ሁሉንም ነገር ማለት ነው። እና እዚህ ጋር ይኸውላችሁ ሳንቲም ሁሉ ነው የማስቀምጠው። ሳንቲም collect አደርጋለሁ። By the way crew ም እያለሁኝ ብዙ ሀገራት ሲሄድም ያስቀመጥኳቸው ሳንቲሞች አሉኝ። እና anyways ብቻ የማስወገድ process ኤ ይሄንን ይመስላል። ቀስ በቀስ ሁሉንም አሳያችኋለሁ። የምትመክሩኝ፣ ይሄን አርጊ የምትሉኝ ካለ comment ላይ ጻፉልኝ። አዲስን አመት በእንደዚህ አይነት መልኩ ልጀምረው ተዘጋጅቻለሁኝ። እነዚህ ሁሉ የሚጣሉ ናቸው። እንግዲህ በቃ ይሄንን አድርጌያለሁኝ። እና እንግዲህ አስተያየቶቻችሁን ጠብቃለሁኝ። Style እንግዲህ አሳዩኝ እናንተ የምታውቁትንም። እንግዲህ አብረን ደግሞ closet ኤን build እናድርግ። እንግዲህ ከአዲስ አመት በኋላ እንገናኛለን። ውድ ቤተሰቦቼ መልካም በዓል እመኝላችኋለሁ። ቅልል ያለ በዓል እንዲሆንላችሁ እመኛለሁ። ደህና ሁኑልኝ።